ሰላም አለይኩም ወራህመቱላህ ያበናት፣ እንዴት ናችሁ? በተለይ ለሴቶች ነው ይሄን ቪዲዮዬ ምንድነው መሰላችሁ? በአሁን ሰዓት ማዳም ቤት እየሰራችሁ በትርፍ ሰዓታችሁ መስራት የምትፈልጉ አዋጪ ቢዝነስ ኢንተርኔት እና ስልክ ብቻ በመጠቀም እያሏችሁ ነው አይደለ? እንዳትሞክሩት። መቼስ ቲያንስን የማያውቅ ሰው አለ ብዬ አላስብም። ቪዲዮ ሲሰሩ ወደ ቲያንስ group ኑና እንስራ እኮ አይሉም። ቢሞቱ እስቲ አንድ ቪዲዮ አምጡልኝ አይሉም። ልክ ያጓጓቸዋል። ለምን ቲያንስ ስም እንዳያነሱ ተደርገዋል እነሱ ሲመለመሉ ሁላ። እና ከዛ በኋላ ምንድነው መሰሩት? አሳምነዋችሁ ወደ group ኡ ወይም ደግሞ ብር አሳምነዋችሁ፣ በነገራችሁ ላይ በነፃ አትገቡም፣ ከፍላችሁ ነው የምትገቡት። ከዛ በኋላ የአባልነት ክፍያ አለ፣ ደረጃ ይሰጣችኋል። ከዛ ኮከብ የሚባል አለ፣ ደረጃ ይሰጣችኋል። ከዛ በኋላ እኔ ድሮ ስለማውቀው ነው ይሄ ቲያንስ ማለት ነው። ከዛ በኋላ ይሰጣችሁና የእናንተ ስራ የሚሆነው ምንድን ነው? ሰዎችን ልክ እንደነሱ፣ አሁን እነሱ እናንተን እንደሚጠሩት ልክ እንደነሱ ሰዎችን አሳምናችሁ ወደ ከፍሎ ከፍሎ ወደ ድርጅቱ እንዲገባ ማድረግ። የዛኔ እናንተ ኮሚሽን ይኖራችኋል። ያ ማለት ደግሞ ምን ማለት ነው? ቁማር ማለት ነው። በቃ በቀላሉ አሁን ለምሳሌ እናንተ ሌላን ሰው አሳምናችሁ እንዲከፍል አድርጋችሁ ወደ group ማስገባት ማትችሉ ከሆነ ገንዘባችሁ አይመለስም፣ ይበላል። ነገር ግን ሌላን ሰው እንዲከፍል ስታደርጉ፣ ሌላን ሰው ገቢ እንዳያደርግ ስታደርጉ ኮሚሽን ይኖራችኋል ማለት ነው። ያ ማለት ደግሞ ስራ ሊባል አይችልም። ይሄ ሌብነት እንጂ ስራ ሊባል አይችልም። እና ሙያ ያላችሁ የማዳም ቅመሞች ትችላላችሁ፣ ትሰራላችሁ። ሰርታችሁ የሰራችሁትን አላህ በረካ ያደርግላችሁ። ይሄ በኦንላይን ስራ ሰርታችሁ ገንዘብ አግኙ ስትባሉ እንዳትታለሉ ተናግሬያለሁ። ይሄ ቲያንስ ከ7 ዓመት በፊት እኔ አውቀዋለሁ። ብዙ ሰዎችን አታለዋል። ብዙ ሰዎች ተጭበርብረው ትንሽ ሰዎች ሀብታም ሆነውበታል። ስለዚህ ጥንቃቄ አድርጉ ለማለት ነው። ምክንያቱም ብዙ ጊዜ እንትን እላለሁ፣ በውስጥ በጣም ብዙ ልጆች አናግረውኛል፣ ግን ላ